اللهم صل على سيدنا أمة سلاه يا حبيبنا أمة سلاه يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على
ሰላም ተመልካቾቻችን፣ እንዴት ናችሁ? 1440ኛውን የኢድ አል አድሃ አረፋ በዓልን ለማክበር ከአዲስ አበባ 345 ኪሎ ሜትርን አቋርጠን ጅማ ከተማ ተገኝተናል። በጅማ ከተማም እንግዲህ የአረፋ በዓል አከባበር ምን እንደሚመስል በአቶ መሐመድና በወይዘሮ ነኢማ መኖሪያ ቤት ውስጥ ተዘጋጅተው እየጠበቁን እኛም የበዓሉን አከባበር የምንመለከት ነው የሚሆነው። ሁላችሁም በያላችሁበት መልካም በዓል ይሁንላችሁ።
እናቱ አሚና። اللهم صل على سيدنا أمة سلاه يا حبيبنا أمة سلاه يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና። በድንጋይ ሲመቱ ጣይፎቹ ከትልቅ ትንሹ ሀታ ሕፃኖቹ ደሙ እያፈሰሰ ደሙ እያፈሰሰ ህመሙ ሲጸና እንዴት ትሆን ነበር ብትኖር እናቱ አሚና። اللهم صل على سيدنا أمة سلاه يا حبيبنا أمة سلاه يا شفيعنا እንዴት ትሆን ነበር ብትኖር እናቱ አሚና። ሲራቡ ሲጠሙ በጣም ሲቸገሩ ከረሃቡ ብዛት ድንጋዩን ሲያስሩ ኖራ ቢሆን ኖሮ ኖራ ቢሆን ኖሮ ቆይታ በጤና እንዴት ትሆን ነበር ብትኖር እናቱ አሚና።
እንኳን ደህና ቆያችሁ። እንኳን ለ1440ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የተከበራችሁ ተመልካቾቻችን፣ በጅማ ከተማ በሚኖረን ቆይታ በአቶ መሐመድና በወይዘሮ ነኢማ መኖሪያ ቤት ውስጥ ከቤተሰቦቻቸው፣ ከወዳጅ ዘመዶቻቸው እንዲሁም ደግሞ ከጎረቤቶቻቸው ጋር በመሆን አረፋን እንዴት እንደሚያከብሩ ከነሱ ጋር አብረናቸው ቆይታ እናደርጋለን። እናንተም በየቤታችሁ ናችሁ በኢቲቪ መዝናኛ የአረፋ ልዩ ፕሮግራም ጋር ቆይታ እንድታደርጉ በአክብሮት ግብዣችን ነው። እንኳን አደረሳችሁ። እንግዲህ አረፋ በዓል ሲከበር የራሱ የሆነ ሃይማኖታዊ ይዘት አለው። ከይዘቱን ጀምርና በመካከላችን ውስጥ ስለሚገኙ እስኪ አረፋን የምናከብረው በሃይማኖቱ አስተምሮ ምን ይመስላል?
ረሱሉላህ ሰለላሁ ዐለይሂ ወሰለም dura dursuudhaan
በመጀመሪያ ለእስልምና እምነት ተከታዮች በሙሉ እንኳን ለተከበረ ለኢዱል አረፋ በዓል በሰላም አደረሰን አደረሳችሁ እላለሁ።
440maatiin isin gahee. تقبل الله منا ومنكم صالح الأعمال، كل عام وأنتم بخير. Iidiin Arafaa Rabbiin Quraana keessatti gisee
አላህ የአረፋን ኢድ በተከበረ ቁርአን እንዲህ ገልጾታል። ትልቅ ቀንና የተከበረች ቀን መሆኑን።
Waggaatti Iidal Adhaa.
ሙስሊም በዓመት ሁለት የኢድ በዓላትን ነው ያለው። ኢዱል አረፋ ወይንም ኢዱል አድሃና ኢድ አልፈጥር።
Bakka jiru hundatti kabajatu iidii muslimnii fi namni amantaa muslimaa hin qabnellee waliin kabaju.
በዚህች ቀን የተቸገረ ሁሉ የሚደሰትበት፣ ሕፃናትና እንዲሁም አዋቂ ሰው የሚደሰትበት ቀን ናት።
Keessa gammadu iidii guddaadha. Irra deebi'uudhaan baga Rabbiin ittiin nu ga'e, baga Rabbiin ittiin
የተከበረ በዓል ነው። አሁንም ደግሜ እንኳን ለኢዱል አረፋ በዓል በሰላም አላህ አደረሰን እላለሁ።
Iidiin Adhaa iidii biraarraanii waa baay'eedhaan beekama.
ኢዱል አድሃ ከሌሎች በዓላት ለየት የሚያደርጉ ነገሮች አሉ። ይሄም ሁሉም ሙስሊም ወደ ስግደት ሲሄድ በጾም ነው ወደ ስግደት ቦታ የሚሄደው። ንጹህ የሆነ እና ነጭ የሆነ ልብስ በመልበስ ነው ወደ ሶላት ቦታ የሚኬደው።
Gizee ganama bahu imsaaka jedhama, of qabee ba'a amma salaatamee deebi'utti. Gizee achi as deebi'u uduhiyyaa isaa qalaa namni qabu. Gizee uduhiyyaa
ከሶላት መልስ ሁሉም የእምነቱ ተከታዮች ተሰብስበው አንድ ላይ በመሆን ለበዓሉ የተዘጋጀውን ምግብ አብሮ በጋራ ይመገባሉ።
Waamee nyaachisuu hin danda'a. Ofii maatii isaa nyaachisuu hin danda'a. Miskiinaa fi harka qalleeyyii ollaa jirullee mana isaatti erguu fi waamee nyaachisuu illee hin danda'a.
እርድ የአላህ ስምን በመጥራት ነው የሚከናወነው። ለአራጁ በበጉ ጸጉር ቁጥር ነው የኃጢአቱ ብዛት ይቅርታ የሚያደርግለት በቁርአን ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም እንደጠቀሱት።
Isaaf dhiisaa jedhan Rasuulli keenya sallallahu alaihi wasallam.
ከሰው ዛፉ አትለዩኝ ብለው ተናገረ ባፉ እንዲህ
የአረፋ በዓል በጅማ ከተማ ሲከበር ከሌላው አካባቢ ምን ለየት ያሉ ነገሮች ይዘጋጃሉ የሚለውን እንግዲህ ወይዘሮ ነኢማ ተማም ይነግሩናል።
የአረፋ በዓል እንግዲህ በሙስሊም እምነት ትልቁ በዓል ነው እና ጅማን ደግሞ ለየት የሚያደርገው እንግዲህ እዚህ ጋር እንደምታዩ ብዙ ነገር የጅማ በዓል ምግቦች አሉ። እንደገና የአከባበሩም ሁኔታ ከማህበረሰቡ ከጎረቤት ጋር እንዴት አድርገን እንደምናከብር ለየት ያደርገዋል። እዚህ እንደምታያቸው ጎረቤቶቼ፣ ዘመድ፣ ቤተሰብ ነው እዚህ ተሰብስበው ያለው። አረፋ አንድ ቀን ብቻ አይደለም የሚከበረው በጅማ። ያው በዓሉ አንድ ቀን ቢሆንም እስከ 5 ቀን በዓል ነው። በየቤቱ እየተዞረ መብላት፣ መጠጣት፣ መመራረቅ ነውና እንደገና የበዓል ምግቦቹም ደግሞ ከሌላ ቦታ በጣም ለየት ይላሉና በጅማ ዙሪያ አረፋ አንድ የሚለይበት በቁርጥ ነው። ቁርጥ ጥሬ ስጋ፣ ቂጣ፣ የበቆሎ ቂጣ፣ እዚህ ጋር ዶቆ፣ ነጭ ሽንኩርት ለብቻ ተፈጭቶ ሰናፍጭ፣ እነዚህ ነገሮች የግድ የአረፋ መለያ አረፋን ለየት የሚያደርግ ነገሮች ናቸው።
እዚህ ላይ እንግዲህ በርከት ያሉ ምግቦች ይታዩኛል። የጅማን ባህል የሚገልጹ ለአረፋ በዓል የሚዘጋጁ እንደሆነ እንግዲህ ቀደም ተብሎ ተነግሮናል። ከምን ከምን እንደሚሰሩ እንመልከታቸው።
እዚህ ጋር የምታዩት ቡነቀላ ይባላል በኦሮምኛ ማለት ነው። ቡነቀላ እንግዲህ የሚዘጋጀው ከቀይ ቡና ነው። ቀይ ቡና ዛፍ ላይ ያለ ማለት ነው። መሬት ሳይነካ ቀዩ ከዛፉ ላይ ያለ ለብቻ ተለቅሞ ለብቻ ይደርቃል። ከደረቀ በኋላ በሸክላ ምጣድ ላይ ይቆላል። ከተቆላ በኋላ በሸክላ ድስት ላይ ተደርጎ በደንብ ካበሰልን በኋላ ቅቤ እንጨምርበታለን። ቅቤ በደንብ መጠጣት አለበት። አሁን ትንሽ ደርቆ ነው እንጂ ስለቆየ ማለት ነው። ከቅቤ ጋር ነው ማለት ነው። ከዛን ትንሽ ጨው ሊወጣ ስል ይጨመርበታል፣ ይበላል ማለት ነው። አስቀምጥሽ መሰለኝ። እሺ፣ እዚህ ጋር የምታዩት ጩባ ይባላል። ጩባ እንግዲህ ከፉርኖ ዱቄት ነው የሚሰራው። ከፉርኖ ዱቄት ተቦክቶ ኩፍ ካለ በኋላ በእንጀራ ምጣድ ነው። ከተጋገረ በኋላ እንዳነባብሮ ማለት ነው። ቅቤ ይጨመርበታል። ቅቤና ዶቆ ከዚያም በዚህ መልኩ ቀርቦ የቡና ቁርስ ይሆናል ማለት ነው። ሁሉም በዓል ላይ ይቀርባል። ይሄም የቡና ቁርስ ነው ማለት ነው። ገበታውን እንደምታዩት ማለት ነው የአረፋ ማዕድ ነው የሚባለው ማለት ነው። ይሄ ሌላ ጊዜ አይቀርብም። አረፋ ሲደርስ ብቻ ነው ማዕዱ ራሱ የሚቀርበው ማለት ነው። የአረፋ ማዕድ ነው። እዚህ ጋር የምታዩት እንጀራ ነው። ይሄ የበቆሎ ቂጣ ነው ማለት ነው። የበቆሎ ቂጣ በደንብ ከደረቀ በኋላ ከቁርጥ ጋር እዚህ ጋር ይቀርባል ማለት ነው። ቁርጥ ደግሞ ብቻውን አይቀርብም። እዚህ ጋር እንደምትመለከቱት ዶቆ አለ። ይሄ ቀይ ዶቆ ነው። ከበርበሬ ከቃሪያ የሚሰራ ከቀይ ቃሪያ ማለት ነው ተፈጭቶ። ይሄኛው ነጭ ሽንኩርት ነው። ነጭ ሽንኩርት ነው። ይሄኛው ሰናፊጭ እና ከቁርጡ ጋር አንድ ላይ ተደርጎ እዚህ ጋር እንጀራ እንደምትመለከቱት አለ። ይሄ እነዚህ ceremony ዎች ከሌሉ አረፋ አረፋን አይመስልም ማለት ነው። በተለይ እነዚህ ሶስቱ ዶቆዎች ማለት ነው ከቁርጡ ጋር ከማዱ ጋር እንደዚህ መቅረብ አለበት አረፋ ላይ ማለት ነው። ይህ ማድ ለ5 ቀን ነው እዚህ ጋር የሚቀመጠው ማለት ነው። እስከ 5 ቀን ከዚህ አይነሳም። አረፋም እስከ 5 ቀን ነው የሚከበረው። እዚህ ላይ እንግዳም ስመጣ እዚሁ ላይ እንጀራ እየተጨመረ እስከ 5 ቀን ይህ ማድ እዚህ ጋር ይቀመጣል ማለት ነው።
በሀያትም ኖራ ችግሩን አላየች ወይ ሩቅ እንዳሉት በኸብር አልሰማች። ባይሆን የእናት አንጀት፣ ባይሆን የእናት አንጀት ሩህሩህ ነውና።
እንደነገርሽኝ ይሄኛው ገበታ እስከ 5 ቀን እዚህ ነው የሚቆየው። ስለዚህ ሌሎቹ ከምግብ በኋላ ሲነሱ ይሄኛው እዚህ ይቆያል ማለት ነው። እሺ እንግዲህ እስቲ ወደ ቡና ስነ ስርዓቱ እንለፍ። እንግዲህ ጅማና ቡና አይነጣጠልም ይባላል አይደል እንዴ? አረፋ ላይ ወይንም ደግሞ በዓል ላይ ቡና ያለው ነገር ምን ይመስላል?
Okay፣ ሲጀመር ያው የበዓልን ድባብ በዓል የሚያስመስል ቡና ነው። ጅማና ቡና ደግሞ አይነጣጠሉም። ጅማ የቡና መገኛ ጮጬ ከታ ቡድጋ እንደመሆኗ መጠን ትልቁ የቡና ባህል ጅማ ላይ ከበዓል ጋርም ይያያዛል፣ ከእለት ተዕለት ህይወታችን ጋር ይያያዛል። ስለዚህ የቡና ድባብ ልዩ ነው። በዓልም በቡና ነው የሚደምቀው ማለቴ ነው።
ቡናውን ስነ ስርዓቱ ላይ ምን ምን ነገሮች ይቀርባሉ?
እንግዲህ ቡና ሲቀርብ የባህላዊ ሆነ የትኛውም በቁርስ ነው የሚቀርበው። እኛ እንደ ባህላችን ጩባ አለ። ቡና ሲቀርብ በቅቤ የተነከረ አነባብሮ ጩባ ይባላል።
ከሱ ጋር ነው አንድ ላይ የሚቀርበው።
ብትኖር እናቷ አሚና። اللهم صل على سيدنا أمة سلاه يا حبيبنا أمة سلاه يا شفيعنا እንዴት ትሆን ነበር?
ጥሩ፣ እንግዲህ ይህን የቡና ስነ ስርዓት እኛም እዚሁ እየተመለከትን ነው የምንገኘው። እንግዲህ በዓል ነው ዛሬ፣ የአረፋን በዓል በጅማ እያከበርን ነው የምንገኘውና እስቲ ስለ ገጠመኞቻችሁ እናውራ። በዓል ላይ ያላችሁን ገጠመኝ አካፍሉን።
አረፋ ሲባል ልጆች ከመብል ውጪ ሙሉ ልብስ ነው የሚለብሱት። ልብስ ይገዝላቸዋል። ሁሉ በቃ ደስታ በደስታ ነው። ለዚህም በቃ የሚሸጠውን አጥቶ ቡቲኮች እንዳሉ ሽጦ ሽጦ አንድ ጓደኛዬ ሁለት ግራግር የሸጠበትን እንትን አስታውሳለሁ። ሁለት ግራግር ጫማ የሸጠበትን ማለት ነው። ከበዓሉ በኋላ ግን መልሷታል። ይሄ ነው እንግዲህ።
ያው የኔ ብዙ ባስቅም ማለት ነው፣ ህፃን እያለሁ፣ አሁን አይደለም፣ 10 አመት ምናምን እያለሁ ነው መሰለኝ፣ እናቴ ለአረፋ ልብስ ገዝታልኝ ሌሊት ላይ በህልሜ ያ ልብስ ተሰረቀብኝ። ልብስ ጫማ ተገዝቶልኝ ማለት ነው። ከዛ ከእንቅልፌ ነቅቼ ማለት ነው ሄጄ ሳጥን ከፍቼ ልብሴን ያየሁበት ሁኔታ አለ። አላመንኩም ማለት ነው። ነቅቼ ሁሉ የተሰረቀ መስሎኝ ከፍቼ ልብሴን ፈልጌያለሁ። ያን አስታውሳለሁ።
ከ brother ጋር ነበርንና ዶሮ ልንሰራ ብለን ታረደች። ዶሮ አልጠፋችም፣ ታረደች። ታርዳ ግን ምን እናድርጋት ማለት መገፈፉ ራሱ ልክ በግ እንደሚገፈፈው ነው ገፈፍናት። አወጣን፣ እግር እግሩን ወሰን፣ ዴና ዴና ነው እግርና እጅ ብቻ ነው ወሰድነው ሲጀመር እና ወስደን በቃ ልክ እንደ ማንኛውም ስጋ ሎሚ ብቻ ሲቀባ አይተናል። ሎሚውን ቀብተን ቀቅለን በላን ማለት ነው።
የተመለከተው ድብቁን ገመና
የተለያዩ አልባሳቶች ይታዩኛል። እስቲ ካንቺ ልጀምር። ስለ አልባሳትሽ ምን እንደሚባል ንገሪ።
ይሄ በበዓል ጊዜ የሆነ ፕሮግራም ሲኖር ብትለብሺው ያው ጅማን የሚገልጽ ነገር ነው እና በበዓል ወቅት ቢለበስና የሆነ ፕሮግራም ሲኖር የሚለበሰው።
ምናልባት የእድሜ ክልል ይኖረዋል። ሁሉም የእድሜ ክልል ላይ ያሉ ሴቶች ሊለብሱት ይችላሉ።
አዎ ይለብሱታል።
እስቲ እነሱን ጠይቃቸው። እነሱም ለየት ያለ አለባበስ ነው የለበሱት።
ጸጉሬ ላይ ቁቄ ይባላል። ይሄ አንገቴ ላይ ያለው ሜቲ ነው የሚባለው። ቀለበቴ ላይ ያለው አመርቲ።
اللهم صل على سيدنا።
ወደ ወንዶቹ ልምጣ። እንግዲህ ሴቶቹ እዚህ ጋር የቀረበውን ማዕድ በማዘጋጀት ቤትን በማዘጋጀት ለበዓሉ አስተዋጽኦ ያበረክታሉ። ወንዶችስ ምንድን ነው የሚያበረክቱት?
ወንዶች እንግዲህ ያው ትልቁን የአንበሳውን ድርሻ ይወስዳሉ ብል የተጋነነ አይደለም። የአረፋን ወጪ ታውቁታላችሁ። የበዓላት ወጪ አለ። ትልቁ ወጪ ከእንስሳት ግዢ ጀምሮ ከአስቤዛው፣ ከቅመማ ቅመሙ፣ ከቅቤው፣ ከማሩ፣ ከቤት ማሳደስ አንስቶ ይሄ ወጪ በብዛት የሚውለው በአባወራ አናት ላይ ነው እና ይሄንን በመወጣቱ ሊመሰገንም ይገባል እላለሁ። እና ይሄ ያው የማይካድ ሀቅ ነው። እና ያው የሴቶችም ድርሻ የምናውቅ አይደለም።
ያው ቀድሞውኑ የሴቶቹን ያህል በእርግጥ የስራ ድርሻ አለን ብለን ባንልም፣ ነገር ግን ያው እንደ ቤት ኃላፊነት በድርሻችን መጠን ቀደም ሲል በዓሉም ከመድረሱ በፊት ለቤት ውስጥም ለውጭም ለሌሎችም ደግሞ እንደኛም ደግሞ አዘጋጅተው መጠቀም ለማይችሉትም ለሚሆኑ ነገሮች በአጠቃላይ ግብአት የማዘጋጀቱን ስራ በኃላፊነት በብዛት የምንወጣበት ሁኔታ አለ። ሌላው ደግሞ አልባሳትን ለልጆች እንዲሁም ለሌላውም ለቤተሰብ ከኛ ጋር አብሮ ለሚኖር በቤት ውስጥ ላለ ለቤተሰብ አባልም ጭምር በዓል እንደመሆኑ መጠን አዲስ ልብስ ይፈለጋል። የተለመደ ነው፣ ባህል ነው። ያንን እንዲሟላ በማድረግ ከዛም በኋላም ደግሞ ያው ለእርድ የሚሆኑ ነገሮችን ማዘጋጀት፣ ሃይማኖቱ ባስቀመጠው መሰረት ደግሞ በየድርሻ ድርሻው ለቤተሰብ የሚቀመጠውን አቅም ለሌላቸው ደግሞ ሰዎች የሚደርስ ግዴታ የሆነ በእኛ ላይ የተቀመጠ ድርሻ አላቸው። ያንንም በስርዓቱና በመልኩ እነዚህና መሰል ነገሮችን እርዱን እንግዲህ በሚመለከት በአብዛኛው ባሎችን ይመለከታል።
የክርስትና እምነት ተከታይ ነሽ።
እዚህ ጋር የአረፋን በዓል ለማክበር ከጎረቤቶችሽ ጋር ነው የተገኘሽውና ያላችሁ ማህበራዊ ህይወት ምን ይመስላል? እንዴት ነው በዓልን የምታሳልፉት? ሌሎቹንስ ማህበራዊ ህይወታችሁን እንዴት ነው የምትመሩት?
የአረፋን በዓል መስተንግዶ ወይም ማንኛውንም ቅድም ያያችሁትን የበዓል ዝግጅት እኔም ሆንኩ ቤተሰቦቼ አብረን ነው የምንሰራው። ከስጋ ማረድ ጀምሮ መክተፍ፣ ዱለት፣ ወጥ ሁሉንም ነገር አብረን ነው የምንሰራው። እኛና አቶ መሀመድ ወይም ሲስተር ነይማ ከ10 ዓመት በላይ አብረን አሳልፈናል። ሲስተር ነይማን በልጥ ማቃት ተማሪ ሆና ተመርቃ በጅማ ዩኒቨርሲቲ ኦፕሬሽን ክፍል ስትመጣ እንደ staff ም እንደ አስተማሪም እንደ እናትም ሆኜ ነው። እኔ ከነዚህ ቤተሰብ ጋር ያለኝ ቤተሰቦች ጋር ያለን ቅርበት ሶስት ልጅ ስትወልድ እንደ እናት አርሼ አብሬያት ሆኜ ከጎን ሳልለይ እኔም ስወልድ እሷ በእንደዚህ አይነት ሁኔታ ነው ያሳለፍነው እና ደስ የሚል በዓል ነው እና በጣም የምንወደውና የምንጠብቀው በዓል ነው።
እንዲህ ተሰባስበን እንድንጫወት ደግሞ ጎረቤታችን ነይማ ላደረገችልን እንዲሁም መሐመድን በጣም ላመሰግን እወዳለሁ። አረፋን እንግዲህ ለመግለጽ ያህል ጅማ የሚለውን ጅማ ይገልጻታል። ለምን አንድ ላይ ተሰባስበን ሙስሊሙም ክርስቲያኑም የመላው እምነት ተከታይ እንዲህ ተሰባስቦ ነው የምናከብረውና ይሄ ለየት ያደርገዋል።
እንግዲህ የአረፋን በዓል ለማክበር በአንቺ መኖሪያ ቤት ነው የተገኘ ነውና እዚህ ጋር ቤተሰቦችሽ አሉ፣ ወዳጆችሽ አሉ፣ እንዲሁም ደግሞ ጎረቤቶችሽ አሉና እንደዚህ ሰብሰብ ብሎ በዓልን ማክበር የሚፈጥረው ስሜት ምንድን ነው?
በጣም ደስ የሚል ስሜት ነው። ያው በጉጉት እና በእንትን የምንጠብቀው በዓል ነው አረፋ። እንደዚህ ከጎረቤት ጋር ተጠራርተን በየተራ ነው። ዛሬ አሁን እኔ ጋ ነው፣ ነገ ደግሞ አንዱ ቤት ሂደን ነው እንደዚሁ ceremony ተዘጋጅቶ በየቤቱ መስተንግዶ እየሄድን የምንበላው። እንደገና የተለያየ አሁን እንዳየሽው ሌላ እምነት ተከታዮች የተለያየ ብሔር ብሔረሰብ ነው ያለው እዚህ፣ የጅማ እንትን ብቻ አይደለም እና ሁሉም ሳይለያይ ነው እንደ ባህሉና እንደ ሃይማኖቱ እንትን ብለን እየዞርን እየበላን እየጠጣን ደስታችንን የምናሳልፈው እና በጣም ትልቅ ደስታ የሚሰጥ፣ በጣም በጉጉት የሚጠበቅ፣ ደስ የሚል፣ ከልጅነትም ጀምሮ በቃ አረፋ መቼ ነው የሚደርሰው መጥቶ ሲሄድ ገና ለአመቱ ደግሞ እየጓጓን ነው የምንጠብቀው። አሁንም ቤተሰብ አፍርቼ ልጆች እናት ሆኜ እንደ ትልቅ እንትን የምጠብቀው በዓል ነው። በጣም ትልቅ ደስታ ይፈጥራል።
የእንኳን አደረሳችሁ መልእክት እንድታስተላልፉ እድሉን ላንቺ ልስጥሽ።
እሺ፣ አመሰግናለሁ። በመጀመሪያ ለ1440ኛ የኢድ አል አድሃ በዓል እንኳን በሰላም አደረሰን እላለሁ። ለመላው የእስልምና እምነት ተከታይ እና ለቤተሰቦቼ፣ ለወዳጅ ዘመዶቼ፣ ለጓደኞቼ እንኳን ለአረፋ በዓል በሰላም አደረሳችሁ።
ይሄን ፕሮግራም እዚህ ይሄን በዓል ይሄን የመሰለ ፕሮግራም መጥታችሁ ከኛ ጋር በዓሉን ስላሳለፋችሁ የኢቲቪ ስታፎች እናንተን በጣም ማመስገን እወዳለሁ። በመቀጠል ለመላው የእስልምና ተከታይ እንኳን ለአረፋ በዓል አደረሳችሁ እላለሁ።
اللهم صل على سيدنا أمة له يا حبيبنا أمة له يا شفيعنا እንዴት ሆነ በትኖርና ጧሚና
1440ኛውን የኢድ አል አድሃ አረፋ በዓል ምክንያት በማድረግ እንግዲህ በጅማ ከተማ ይህን የመሰለ የበዓል ፕሮግራም ታድመናል። በአቶ መሐመድና በወይዘሮ ነኢማ መኖሪያ ቤት ውስጥ ነው ቆይታ ያደረግነው። በቆይታችንም እንግዲህ የጅማ ላይ አረፋ እንዴት እንደሚከበር አጠቃላይ አከባበሩን፣ ባህላዊ ምግቦችንም እንደተመለከታችሁ ተስፋ እናደርጋለን። ከእናንተ ጋር ጥሩ በዓል አሳልፌያለሁ። እናንተ ጥሩ በዓል አሳልፋችኋል። ለሁላችሁም በሀገራችን በመላው ዓለም ለምትገኙ ሙስሊም ማህበረሰቦች መልካም የኢድ አል አድሃ አረፋ በዓል እንዲሆንላችሁ እንመኛለን። ጅማ ያለው ቆይታችን በዚህ ይጠናቀቃል። ሌሎች የአረፋ በዓል ዝግጅቶቻችን ግን ይቀጥላሉ። በድጋሚ መልካም በዓል ይሆንላችሁ።
أمة